አመሰግናለሁ። አለሜ አበባው፣ እስቲ ስለ አለም ገና ታሪክ ንገረን።
የዓለም ገና ታሪክ ሽማግሌዎች የነበሩበት 1957 57 ጀምሮ እስከ 56 እስከ ደርግ 61 66 ዓመተ ምህረት ጀምረው የነበሩት ሽማግሌዎች እነ ጥላሁን አሻሜ፣ አቶ አበበ ቦረና፣ አሰፋ ጥሩና እነኚህ የነበሩት ሽማግሌዎች አስታራቆች መቼም በሕይወታቸው የሉ። ዋሽተው ቢጣሉ ቢደባደቡ ባልና ሚስት ቢጣሉ የሚያስታረቁት ሽማግሌዎች እነሱ ነበሩ።
እሺ፣ ሌላስ?
ክብር አለ። ከዛም በኋላ እና አቶ ድርብሳ የይ፣ አቶ ምትላሉ ዋቆ፣ አዎ፣ የፍርድ ዳኛ ነበሩ።
ያዕቆብ። አዎ፣ በጣም ጠንካራ ሰው።
አዎ፣ ጠንካራ ብዙ ነገር የሚያውቁት ሽማግሌዎች አሁን ማንም የለም። አሁን እውነቴን ነው።
ማንም
ሽማግሌ ማን አለ አሁን የሚያስታርቅ አለ? የለም።
አለቁ።
አለቀ። አሁን የነበሩ
ወይም እድሜያቸው ደርሶ አለፉ።
በጣም አዋ።
ያው የተለመደ ስለሆነ ነው። ይቅርታ አለፉ። እሺ።
ቀኑን ጠብቆ ሁሉም ይሞታል። ወደ ሞት ነን። አሁንም እኛም ወደዛ ነው የምንሄደው። ስለዚህ ተዛው ድረስ
አሁን ምንም ሽማግሌ የለም።
ማን አለ የሚያስታርቅ? የለም። አሁን ማንን እንጠራለን?
አሉ እንጂ ትላልቅ ሽማግሌ።
ማን ነው ያለው?
የለም።
ማን አለ?
እኔም እጠራቸዋለሁ።
ሽማግሌ ይኑር። አንተ በአንተ በኩል ከጠራ ነው እንጂ በእኔ በኩል የምጠራቸው ሽማግሌ አስታራቂ የለም።
የለም።
አዎ፣ ይኸው ሶስት ጊዜ ከባለቤቴ ሶስት ጊዜ ነው ፍርድ ቤት የቆምን። ተለያዩ ነው እንጂ ተስማምተው አዎ፣ ታርቃችሁ ተቀመጡ ያለው የለም።
ታረቁ።
ሶስት ጊዜ ፍርድ ቤት ግን ወደ ሽማግሌ ነው የምልከው። አስታርቋቸው ሽማግሌ፣ እኛ ባልና ሚስት አናለያይም ይላል ፍርድ ቤት። እዚህ ስመጣ ሽማግሌ ተለያዩ ካልተስማማችሁ ተባለ። ሶስት ጊዜ ፍርድ ቤት ቆመን በመጨረሻ ላይ መለያየት አይቀርም፣ ያው ተለያየን። ስለዚህ አስታራቂ የለም። ወንድሞቼ እናንተ እንኳን አብረን የኖርን ነው፣ አብረን ያረጀ ነው። እስቲ ነገርን ብልት ታውቃላችሁ። አባቶቻችን ፈንታ አስታርቁ ብሎ ግን አለዘርሽ አግብተሽ አለዘርሽ አግብተሽ
ይላሉ።
እነሱም አለቁ የሉም።
እንደዛ የሚሉት ተገላገሉ።
እውነቴን ነው። አለቁ።
እንደዛ የሚሉ ካሉ።
እውነቴን ነው። ንብረቱ እንኳን ስንካፈል የተሰራኝ ስራ ገብተህ አይተሃል። ያደረጉ አደረጉት። እሷም ሄደች ከነ ልጇ። ምን ያደርጋል?
አለፈች እንዴ? እሷ እህት ሞታለች እንዴ?
ይቺ እንትና
ባለቤት የመጨረሻው ባለ okay፣ አይችኛው አዎ፣ የአቶ አዎ፣ በቃ።
ተበታትኖ እነሱ።
ልጅ አለህ እንዴ ከእሷ? የለህም?
አለ። የእሷ ልጅ ይዛ ገብታ አሳደግኩ እንጂ 14 ዓመት 4 ዓመት ይዛ ገባች። ምን ያደርጋል? ምን ዋጋ አለው? ግን እኔ እግዚአብሔር ምስጋናው ለቸሩ እግዚአብሔር አድባሩ ያኖረናል። ወንድሞች ይኸው ከእናንተ ጋራ አለሁ።
ተመስገን።
ምስጋና ድረሰው። ግን ሽማግሌ የለም።
የለም።
ሽማግሌ የለም፣ የለም። የአሁኑ ጊዜ ያለ ነው። እናትየው እንኳን እሳቸው እናት
ተው እሱ እሱን ተውና ወደ ሌላ እንሂድ። አቶ ቢርቢርሳ የይ ሌሎች ሽማግሌዎች አገር ሽማግሌ ሆነው በጣም ሲያስታርቁ ሲያረጋጉ የሚታወቁ ናቸው። ነፍሳቸውን ይማርና።
ነበሩ። ነፍሳቸውን ይማር።
አዎ፣ በጣም።
ነበሩ። እነሱም ሲሞቱ አገሩን ሁሉም ከተማ ሞተ። በእናትህ አብዛኛ ጋሽ ብርብሳ ጥሩ ሰው አለ የማይሉ ከትልቁም ከትንሹ አብልቶ አጠጥቶ
አዎ፣ ምስክርነት መስጠት ትችላለህ። አዎ፣ በጣም።
በእውነት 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 እሳቸው የሚሞቱ ሰው አልነበረም። ታዲያ ምን ያደርጋል?
የሚተካቸው ጠፋ።
ሰው የለማ። ማለት እኮ አስታረቂ ማለት አንተ እንዲሁን አንተ እንዲህ አድርግ ከተባለ እኮ ይኸውልህ ሰው እኮ ለሰው መድኃኒቱ ነው። ሰው ለሰው አጥፊ ነው አይደለ?
ትክክል።
ሰው በማጣት ሀብት እያለ ያበሉ ያጠጡ ለማንኛውም እኔ አለኝ የማይሉት እኛ ጋራ የት የሙሉ እንደ ሀብት ቡና ቤት አይሄድ፣ ቡና ቤት አይገቡ። እኛ ጋር መጥቶ እኮ ነው ጠላ ቤት አረቄ ቤት ተቀምጦ ጠጥቶ ጋብዞ የሚሄዱት። ጋሽ ብርብሳን የሚያክል ሰው ማንም የለም። ነፍሳቸውን በጣም ትልቅ ሰው።
መልካም ሰው ነበሩ። ነፍሳቸውን ይማር። በጣም።
ነፍሳቸውን ይማር። ታዲያ የረባ መቼም ቢወልዱም እንግዲህ ያሉት ምን እንደሚሆነው ይሄ
አዎ፣ በጣም ነፍሳቸውን ይማርልን። ሌላ የምታስታውሰው ስለ አለም ገና እስቲ? አለም ገና ቅዱስ ሚካኤል ሲቆረቆር እዚህ አልነበርክም ለነገሩ።
ይሄ
ሚካኤል አልነበርከም?
ሲቆረቆር አልነበርኩ፣ ሲገባ ነበርኩ።
ከታችኛው ወደ ላይኛው?
ከታች ላይ ሲገባ አለ።
አዎ። አዎ ነበርክ።
ይኸውልህ እኔ የሄድኩት ምን መሰለህ?
አቶ ብርሌን ታውቃለህ? እስቲ ትዝታቸውን አውራኝ።
ምን ብርሌ?
አዎ፣ በጣም ነገር አዋቂ ናቸው እሳቸው።
ነፍሱን አይማረው።
እንዴ ጭርተራ ታሪክ እሳቸውም ታሪክ አዋቂ ናቸው። አቶ ማሞ ገብሬ ያሉ አሉ። እዚህ ጭርተራ እስቲ የፈረስ ጉግስ ያኔ ከፉሪ ከወጨጫም ከቆርኬ የሚመጡ ፈረሰኞች ትዝ ይልሃል? ሸማኔ ማህበር ጋር።
እዚሁ ጋር ነዋ። እዚህ አሁን ቡና ቤት አሁን የተከፈተው አቶ ታደሰ ቤት የነበረው።
የአቶ ታደሰ ቤት የነበረው።
እዚህ ወንዙ ጋር አሁን ማጤ የነበረበት ይኸው ፎቅ የተሰራ ነው። እዛ ድረስ እስከ መጨረሻው ፈረስ መጋለቢያ ነበረ። ገና ሲመጣ ጥምቀት ሲመጣ እዛ ነበር።
ትክክል።
መንገድ እኮ የተከፈተው አቶ ሽብሩ ሀብቴ ነፍሳቸውን ይማርና ይህን ወደ ከተማ መግቢያ እኮ ያሰሩ እሳቸው ናቸው።
ወደ በአቶ አስታወስ በር ላይ የሚሄደው።
ታቹ ከሚካኤል።
Okay፣ ሚካኤል ጋር የሚወርደው።
አሁን ይሄ ፎቅ የተሰራበት ጫካ እኮ ነበረ። የኢማሙ እኮ ነበረ። ኃይለ ሥላሴ ዘመን።
አዎ አዎ አቶ ኢማሙ፣ አዎ።
የኢማሙ ይሄ እልም ያለ ጫካ ነበር። አሁን ያሉት ይሄ ጠፍጣፋ ድንጋይ እኛ ኳስ መጫወቻ ነበር። ቄራም የሚታረደው እዛ ነበር።
ትክክል።
ከዛም በኋላ ጋሽብሩ ሊቀመንበር እንደነበሩ እንትኑ ቀበሌው ከታች።
አዎ፣ ከዚህ ከወጣ ወደ ላይ።
አባሻማ ፎቅ በነበረበት ሰዓት ጌታቸው ነው ያወጣው። በዛን ሰዓት እሳቸው እዛ ነበሩ። ይሄ መንገድ ያስገቡልን እያሰሩ አውራ ጎዳና እኮ ብዙ ነገር አድርገዋል።
በአውራ ጎዳና አስቆረጡ። ባለውለታችን ትክክል። እሱንም አመስግንልኝ እስቲ።
ዓለም ገና ይኸውልህ እኛ ክነትን ይኸውልህ አገርን የሚያጓጉዝ በነፃ።
በነፃ ትክክል።
ዓለም አውራ ጎዳና እኮ እውነት አይን ነበረ ማዳግ የለም። ዓለም ገና እኮ ይኸውልህ እንትን አለ፣ ሾክ አለ።
ሾክ አለ ዓለም ገና ላይ።
ሾክ አለ። የማይጠፋ ሾክ እግዚአብሔር ያጥፋቸው፣ የጠፉ ነው እነሱ። ሾክ አለ። ይሄ ሰው ልጅ ማያድግበት።
የሰው ምቀኛ ማለትህ ነው።
ኧረ በስመ አብ፣ ከምቀኛ ሰላቢ ሞርቶች።
ወይኔ ጉዴ!
ጉዳቸውን እነሱ ተነግሮ ማያልቅም። ዓለም ገና አድባሯ ግን ታሳድጋለች፣ ተቀባይ ናት፣ ታጎርሳለች። ግን ምን ዋጋ አለ?
ጨዋ ህዝብ ያለበት ነው።
በጣም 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 ምን ያደርጋል?
እዛ ውስጥም እሾህ አለ አልክን።
ጥሩ ሾክ አለ። ሾኩ ማላከው ቅዱስ ሚካኤል ይኸው የነቀለ ነው። አንቺ ቡናው የት አለ? በእናትህ?
ቡና ልንጠጣ መተን ነሽ። እሺ ተጫወት እስቲ እንመለሳለን።
ቆይ ምን ስለዚህ ግን በዛን ሰዓት የነበረው ፍቅር እኮ ሌላ እኮ ነው። የምንበላው የምንጠጣው ይሄ ፉሪ አሁን ልክ አሁን ጥምቀት ሲደርስ አሁን እንኩቶ ይደርሳል። ይሄ ሲደርስ አሁን እንኩቶ ገበሬዎቹ ጋር አሁን ከፉሪ ከውጨጫ ከቆርኬ ገበሬ ማህበር ልክ ይህን እንኩቶ ነፍቶ ነፍቶ ይመጣሉ።
አዎ፣ ገበሬዎቹ ጋር ተሄደው
እዚህ ዓለም ገና ጠላው ሌላ ነው። ሲጨፍሩ ሆ ያሉ ነበረ። ከምሽቱ 6 ሰዓት ድረስ ጸብ የለ ምን የለ ፍቅር ነው።
በጣም ደስ ይላል።
ዛሬ ሾክ ሾክ የሚያጣላ ነው። ታሪክ ብንነግራቸው ልጆቹ ምንድን ነው የሚሉት? የእናንተን ዕዳ ነው የምንከፍለው ይላሉ። ታሪክ እንዲያውቅ።
አሀ፣ ልጆች አሁን ወጣት ነው ይሄን የሚለው።
ወጣቱ የአሁን ጊዜ ያለ ነው ማለት ነው።
ዕዳ የአባት ዕዳ ነው የምንከፍለው ይላል።
የአባታችን ዕዳ እናንተን ዕዳ ነው የምንከፍለው ይላል። የእኛ ዕዳ መዝግበን ጽፈን እንካችሁ ብለን አልሰጣንም።
አላስቀመጥንም።
በእውነት ታሪክ እንዲያውቁ እኛ የምንበላው የምንጠጣው የምንፋቀረው የአባቶቻችን እንግዳ ቢመጣ ኖር ብለን ተነስተን ውሃ ሙቀን እግራቸውን አጥበን ጉልበታቸውን ስመን ተመርቀን ነው ተባረኩ ልጆች እድሜና ጤና ይስጣችሁ ተብለን። ዛሬ ልጅ ለእናቱ ለአባቱ አይታዘዝ። ተገለማጭ ሱቅ እንኳን ስንልካቸው ግዛልኛ
የሆነ ነገር ስጠኝ።
በቃ ካልሆነ በስተቀረ እንደዚህ ሄደ ሮጤ መግዛት እኛ ለምርቃት ሮጠን ሄደን ተሸክም ባል እንኳን ተሸክመን አንጥተን ነው የምንሰጣቸው የነበረው። ዛሬ ግን እግዚአብሔር ምስጋና ይድረሰው፣ ይኸው ለዚህ አድርሶናል።
አሜን።
አሁንም ያለውም ልጆቻችን እግዚአብሔር ጤንነትና ልቦና ይስጣቸው።
አሜን።
ልቦና ይስጣቸው።
አሜን። አሜን።
ሀገራችን ሰላም ያደርግልን።
አሜን።
የታመመውን እግዚአብሔር ይማርልን።
አሜን።
የታሰረውን ይፍታ።
አሜን።
ጥሩ መንግስት ይቀመጥልን ሀገራችን ላይ።
አሜን። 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 አሜን።
መልአኩ ቅዱስ ሚካኤል ይጠብቀን ለሁላችን።
አሜን። አሜን። አሜን።